ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ባያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። አሞቱብን እችን ቪዲዮ ዛሬ ገና ሹፍ የምታደርጉ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ደወል ምልክቷን አንዴ ጫን በማድረግ ሁሉ ጊዜ እኔ የምለቃቸው ቪዲዮች አያመልጣችሁ ማለት ነው። ኢንሻአላህ ቅርብ ጊዜ በአላህ ፍቃድ አሪፍ ቪዲዮ ይከሰታሉ። እስከዛው subscribe፣ like፣ share ማድረጋችሁን እንዳትረሱ። በቅንነት መልካምነት ለራስ ነው። ምንጊዜም የምንሰራቸው በምድር ላይ የምንሰራቸው መልካም ነገሮች በሰማይ ዞኖ ይከፈለናል። ምንጊዜም መልካም መሆን አለብን። Subscribe፣ like ማድረግ አለብን። Share ማድረግ አለብን። እና በነገራችን ላይ ዛሬ ሊያወራ መጣሁት ማለት ነው። ትንሽ ያሳባለኝ እሱ ምንድን ነው? አእምሯችን ማሰብ አላማ ሊኖረን ይገባል በሚል ርዕስ ትንሽ ላውራ ብዬ ነው መጣሁት። ብዙዎቻችን አላማ የሌለን ሰዎች ብዙዎቻችን አለን እና አላማ ሊኖረን ይገባል። አላማ ሀሳብ ሊኖረን ይገባል። ብዙዎቻችን አናስብም። እኔም ቅርብ ጊዜ ነው ከዚህም ከዚያም እየሰማው ነው እውቀት ትንሽ ያገኘሁት ማለት ነው። አሁን አሁን ነው ማሰብ፣ ለነገ ማሰብ፣ ነገ ምን ማድረግ አለብን፣ ከነገ ወዲያ ምን ማድረግ አለብን፣ ያኔ ለወደፊት ማሰብ የጀመርኩት ቅርብ ጊዜ ነው ልላችሁ አታምኑም። ልክ እንደዛም ብዙዎቻችን አናስብም፣ በተለይ ስደት ዓለም ያለ ነው እና አእምሯችን የግድ ማሰብ አለበት። አላማ ሊኖረን ይገባል። አላማ ሊኖረን ይገባል። እና ስራ ስንሰራ ስደት ላይ ስደት መተን ምንም አናውቅ። ስራ እንሰራለን፣ ስልክ እንቆረቁራለን፣ ማታ ትንሽ ሰዓት አለችን እንተኛለን፣ እንነሳለን፣ ስራ ነው። ብር ስንወስድ መላክ ነው። ምንም አላማ የሌለን ሰዎች ብዙዎቻችን አለን እና አላማ ያስፈልግናል። አላማ ሊኖረን ይገባል። አእምሯችን ማሰብ አለብን። ነገ ምን ማድረግ አለብን? ከነገ ወዲያስ በዚህ ወር ምን ማድረግ አለብን? የወሰድኩትን ብርን ደግሞ በምን ላይ ማዋል አለብኝ? ቤተሰብ ላይ ወደ ቤተሰብ ቢላክ እንኳን ቤተሰቦቼ በምን ላይ ማዋል አለበት? ቁም ነገር የሆነ ተጨባጭ ያለ ነገር እንዲህ እንዲህ መደረግ አለበት ብለን አስበን ብርም ስንልክ ለቤተሰቦቻችን አስበን ይሄን ይሄን አድርጉ፣ ይሄ ይሄ መደረግ አለብን ብለን ያሰብነውን ይሄን ይሄን አድርጉ ብለን ያ ያልነውን ነገር እንዲደረግ መስተካከል ነገር ከሆነ ለማስተካከል ብርም ስንልክ እንደዛው በአላማ፣ ሁሉም ነገር በአላማ ነው የሚሆነው ማለት ነው። አላማ ሊኖረን ይገባል። እና ስንት አመት ከሰራው በኋላ ሄዳለሁ፣ ስንትስ ብሰራ ይበቃኛል? መቼስ ብር አንጠግብም ስደት ላይ ብዙዎቻችን ማለት ነው። ግን አላማ ቢኖረን እስከዚህ ማሰብ ጠንከር ብለን ማሰብ ብንችል ያን ኃይል እንኳን አንለፋም ነበር። እኔም ማለት ነው ብዙም አላስብም ነበር። አሁን አሁን ነው ትንሽ እየተሻሻልኩ መጣሁት። እና የሰማነውን ቁም ነገር ላይ ማዋል አለብን። የሰማነውን ያኔ የራሳችን መፈተሽ አለብን። አንድ ቪዲዮ ወይስ አንድ የራሳችን የሚያስታውስ ነገር ከሰማን የራሳችን ተመልሰን ማሰብ አለብን። እውነት እኔ እንዲህ ነበርኩ። ብዙ ጊዜ አላስብም። ዝም ብዬ በቃ ሰራለሁ፣ እልካለሁ። በቃ ቢልክም ግን ያ ቤተሰቦቼ አያጠፉም፣ ግን ቁም ነገር ላይ ነው የሚዋሉት። ቢሆንም ያን ያህል ሀሳብ የለኝም። ቅርብ ጊዜ አሁን ነው ማሰብ ጀመርኩ። በቃ ሰራለሁ፣ አገኛለሁ፣ ልካለሁ፣ ሰራለሁ፣ አገኛለሁ፣ ልካለሁ፣ ስልክ ቆረቁራለሁ፣ ጊዜ ካገኘው ይተኛለሁ። ቤስ እንዲህ ነበርኩ። ግን አሁን አሁን እየተሻሻልኩ መጣሁ። እና ማሰብ አለብን። ነገ ምን ማድረግ አለብን? ትዳር ከሆንስ ምንድን ነው የሚያስፈልገን? ትዳር ምንድን ነው? ነገ ከኢትዮጵያ ከሄድን የግድ ሰው የሆነ ነገር መሆን አይቀርም። ትዳር መሆናችን አይቀርም። ወደ ትዳር ዓለም ገብቶ አሁን ትላንት የተጋቡ ዛሬ ተፋቱ ማለት ሳይሆን በዛሬው ጠንክረን አእምሮ ቢኖረን አስበን አላማ ቢኖረን ምንም ጥልም አይኖርም ነበር። ብዙዎቹ ይጋባሉ፣ ይፈታሉ። ያ ነገርም እንዳይፈጠር ወደ ትዳር ከመግባታችንም በፊት አላማ፣ ትዳር ከሆንኩ ምን መሆን አለብን፣ ማንን ማግባት ነው አለብን ብለን ያኔ ማሰብ አላማ ያስፈልገናል። አፍቅራችሁ ፍቅረኛ ጋር የምትኖሩ ካላችሁ ደግሞ አፍቅራችሁ የምትኖሩ ፍቅረኛ ጋር ወይስ ነገ ሄጄ አገባለሁ አላገባም ብለሽ የምታስብ ልትኖር ትችላለሽ ወይ ልትኖር ትችላለህ። እና ካገባውስ ነገ አንድ ላይ ከሆንኩስ ምን ለውጥ ወይስ ምን አጋጭቼ አንድ ነገር ሰርቼ ወይስ የተለየ የሆነ ለውጥ የሚያሳይ ነገር አብሬ ወይስ ምን ሰርቼ መኖር አለብን? የተለወጠ ኑሮ የተሻለ ኑሮ ለመኖር ደግሞ ምን ቢያደርግ ነው የሚሻለው? ነገ ብሄድ ዝም ብሎ ኑሮ ወይስ ዝም ብለሽ ትኖራለሽ። ግን አሁኑኑ ካሰብሽ፣ አላማ ካለሽ ያኔ የተሻለ ኑሮ ትኖሪያለሽ፣ የተሻለ ህይወት ትኖሪያለሽ። ግን ዝም ብለሽ በቃ ፈቀርሽ፣ ተጋባሽ፣ ግን ከነገ ወዲያ ደግሞ ተፈተሽ። እንደዛ ነው ብዙዎቹ ማለት ነው። እና አላማ ሊኖረን ይገባል። በዚህ ላይ አንድ ታሪክ ልንገራቸው። አንድ ሰውዬው ወደ መናሪያ ይሄዳል ለመሳፈር ማለት ነው። ግን ያ ሰውዬው የት እንደሚሄድ አላማ የለውም፣ አላሰበም። ዝም ብሎ ነው የወጣ እና ወደ መናሪያ ሄዶ መናሪያ ይጠራል ቦታ ቦታ ማለት ነው። ሳር ቤት ሳር ቤት ቦሌ ምናምን ምናምን ብሎ ያኔ እንትኖቹ ማለት ነው ይጣራሉ፣ ረዳቶቹ ማለት ነው። ሰውዬው ዝም ብሎ ሊገባ ይሆናል። የት ነክ ብሎ ይጠይቃል እንትኑ ማለት ነው። አንተ የት ነው የምትሄደው ብሎ ይጠይቃል ረዳቱ መልሶ። ረዳቱን የት ነክ የምትሄደው ብሎ ይጠይቃል። እኔ ሳይሆን አንተ የት ነክ የምትሄደው ብሎ ረዳቱ ሰውዬውን ይጠይቃል። ሰውዬው የት እንደሚሄድ አላማ የለውም። ሳያስብ ዝም ብሎ ነው ሰው እንደወጣ ዝም ብሎ ነው ወጣ መናሪያ ሄደ እና አንተ የት ነው የምትሄደው? አንተ መንገር አለብህ ይላል። እኔ የፈለክበት ነው የሚያደርሰው፣ ስራ እኮ ነው አትቀልድ ብሎ እዛው አንዳንዳችሁ ነው ያዘው። መጣላት ደረሰው። ገና ወደ ሌላ መኪና ሄደና አንዱ መኪና ዝም ብሎ ገባ። ረዳቱ ወዴት ነው የምትሄደው ስል አንተ የት ነው የምትሄደው ይላል። እና ሰውዬው በቃ ግባ የፈለክበት እናደርሳለን ይላሉ ረዳቶቹ ማለት ነው። ሰውየው ከዛ መኪና ውስጥ ይገባል። ከገባ በኋላ አላማ የለውም። የት እንደሚሄድ የት እንደሚወርድ አያውቅም። ያኔ አላሰበም። ከዛ መኪና ውስጥ ተሰብስበው የተጫኑ ሰዎች ቦታ ቦታቸው እዚህ ስደርሱ ወራጅ አለ ይላሉ፣ እዛ ስደርሱ ወራጅ አለ ይላሉ። ያኔ አላማ አላችሁ የሚወርዱበትን አስቦበት ነው የወጡት አይደለም። እና ይቆማል፣ ይወርዳል፣ ይወርዳል። ያ ሰውየው ብቻ መኪና ውስጥ መጨረሻ ቀራ፣ ግን አልወረደም። የት እንደሚሄድ አያውቅም። ያለ አላማ ዝም ብሎ ነው ሰው የሚሳፈርበት። በቃ ሊሳፈር ሰው መኪና ውስጥ ገብቶ ሲሄድ በቃ ዝም ብዬ ሊሄድ ብሎ ነው ያወጣ ማለት ነው። አላማ ያኔ የት ነው የሚሄደው የት ነው የሚወርደው ብሎ አላማ የለውም። አእምሮ አላሰበም። ዝም ብሎ ነው የወጣ። መጨረሻ ላይ ጥሎ ነው ከረዳቶቹ ጋር ማለት ነው። መጨረሻ መኪና ውስጥ ገባ። የት ነው የምትሄደው ስለው አንተ የት ነህ የምትሄደው ይላል። ወይኔ እኛ ስራ እኮ እየሰራን ነው አትቀልድ ብሎ እዛው ጥል ተጣሉ ማለት ነው። ይህ ከምን የተነሳ ነው? አላማ ሊኖረን ይገባል። ለሁሉም ነገር አላማ ሊኖረን ይገባል። ነገ ምን ሰራለሁ? ከነገ ወዲያስ ምን ሰራለሁ? ሀገር ሄዳለሁ። ሀገር ከሄድኩስ ምን መስራት አለብኝ? ዝም ብዬ ቁጭ ማለት አለብኝ ወይስ የግድ አንድ ነገር መንቀሳቀስ አለብኝ? ወይስ የሆነ በቃ አላማ ሊኖረን ይገባል። ልክ እንደዛውም ሁሉም ነገር ስናስብ ያሰብነውን ነው አላህ ደግሞ የሚያሳካልን። የሰው ልጅ ሁሉ ያስባል፣ ፈጣሪ ደግሞ ያሳካል። ልክ እንደዛም አላማ ሊኖረን ይገባል። አንዳንዴ እስቲ አስቡት። አንዳንድ ጊዜ ሽንት አልሸነንም እንበልና ስለ ሽንት ወይስ እንገስ ኩላሊቴ እንዲህ እንዲህ ሆኖ እኮ ትላንት ሽንት እምቢ አለን። ስለ ሽንት ወይስ ስሙን ጠርተን ወይ ከጓደኛ ጋር እንዲህ ስናወራ ሽንት ይመጣናል። የኔ ስታስበው ነው። ልክ እንደዛም ነው አላማ ማለት ነው። አላማ አእምሯችን ሁል ጊዜ ያሰብነው ነገር ነው የሚሳካልን። ፈጣሪ ዝም ብሎ አይሰጠንም። ዝም ብሎ ከሰማይ አንድ ነገር ዱብ አያደርግልን። ግን ያ ረቢ ይሄን ነገር አሳካልን ብለን ከለመን፣ አንድ ነገር አላማችን አስተካክለን አስበንበት ያ ረቢ ይሄን ነገር አሳካልን እንላለን። ፈጣሪ ሆይ ይሄን ነገር ስጠኝ እንላለን። አንድ ነገር አስበን ማለት ነው። ከዛ ፈጣሪ ደግሞ ይሰጠናል። ያሰብነውን ሁሉ ያሳካናል። አላማችን ሁሉ ያሳካናል ማለት ነው። እና ምን ጊዜም አላማ ሊኖረን ይገባል። በደንብ አርግታችሁ በምትሰሩ ነገር ሁል ጊዜ ማሰብ አለባችሁ። ለነገም ከነገ ወዲያ ሀገር ከሄድኩ ያኔ የሆነ አስተሳሰብ ሊኖራችሁ አላማ በቃ ለአንድ እኔ አሁን ለራሴ የሆነ አላማ አለኝ። ኢንሻአላህ አላማዬም ደግሞ ተሳክቶ ለማየት ያብቃችሁ እናንተም ማለት ነው። ልክ እንደዛ አላማ ሊኖራችሁ ይገባል ይላችኋለሁ። አላህ ስብሐነ ወተዓላ ደግሞ ያሳከናል። አላማችን ሁላችንም ያሰብነው ነገር ሁሉ ያሳከናል። ለአላህ ምንም አይሳነውም። ረህመቱ ሰፊ ነው። ለሁላችንም ለሁሉም ይበቃል። የአላህ ረህመት ሰፊ ነው፣ ለማናችንም አይጎልም። ፈጣሪ ያሳከናል። ያሰብነውን ሁሉ ያሳከናል። አላማችን አንድ አርግተን ይሄን መስራት አለብን፣ ይሄን ነገር ማድረግ አለብን ብለን ያ ረቢ ይሄን ነገር አሳካልን፣ ፈጣሪ ሆይ ይሄን ነገር አሳካልን ብለን ፈጣሪን እንጠይቅ። ያሰብንን ሁሉ አላማችን ያሳከናል። አላማ የሚያሳካው አላህ ነው። እኛ ደግሞ በአላማችን ጠንካራ መሆን አለብን። አላማ ስናስብ ትንሽ ነገር ማሰብ የለብንም። ሰፊ አርግተን የፈጣሪ ረህመት ርስቁ ሰፊ ነው፣ ለማንም አይጎልም። ሰፊ አርግተን ሰፋ ያለ ነገር ጥሩ ነገር መመኘት ማሰብ አለብን። ፈጣሪ ደግሞ ያሳከናል። አንድ ጓደኛ ምን አለች ሊበላችሁ፣ እንዲህ ስህተት ነው ግን እናንተስ ምን ትላላችሁ? አፍቅራለች፣ ኒካም ታስሮለታል። አሁን 5 ወር by the way ይሄ ወር ካለቀ አሁን 4 ወር ነው የሚቀራት። ሄዳ ነው ትዳር መሆን ብቻ ነው የሚቀራት። ሁሉም ነገር ጨራርሳለች ማለት ነው። አረብ ሀገር ነው ያለችው። እና ምንድን ነው አላማሽ? ምን አስበሻል? አሁን እኮ ሄደሽ ትዳር መሆን ብቻ ነው የሚቀራሽ፣ ሁሉም ነገር ጨራርሰሻል፣ ማሻአላ አልኳት። እና ምንድን ነው አለችው? ማሰቡ ከአሁኑኑ ማሰብ ምን ያደርጋል? ትዳር እኮ ማሰብ አለብኝ ካገባው በኋላ ነው፣ ሄጄ ካገባው በኋላ አስባለሁ፣ ሁሉም ነገር ይመካከራል እንጂ አሁን ለምን አስባለሁ አለች። ይህ ግን ስህተት ነው። ብዙዎቻችሁ እንደዚህ የምታስቡ ልትኖሩ ትችላላችሁ። ይህ ስህተት ነው። እውነት አፍቅረሽ ኒካ አስረሽ ሁሉም ነገር ጨራርሰሽ በደንብ ማሰብ አለብሽ። ሀሳብ ስልሽ ህሊና አላማ ሊኖርሽ ይገባል። ለነገ ሄጄ አገባለሁ። አሁን ካገባው ምን መሆን አለብኝ? ምን ማድረግ አለብኝ? ለነገ የተሻለ ኑሮ ለመኖር ምን ማድረግ አለብኝ? ከባሌ ጋር አውርቼ ተስማምቼ ተባብሬ ምን ማድረግ አለብኝ? ለነገ እንዴት መሆን አለብኝ? የሚል ነገር የሆነ አስተሳሰብ ሊኖርሽ ይገባል። ለምን ለነገ ምንም ጥል አይኖርብሽም። እንደዚህ አይነት ሰዎች እውነት እንደዚህ አስተሳሰባቸው ስህተት ነው። አሁኑኑ እኔ ሳላገባ ስለ ትዳር ለምን አስባለሁ የምትሉ አላችሁ። እና ሀገር ሳለ ስለ ሀገር ለምን አስባለሁ የምትሉ አሉ ብዙዎቻችሁ። እኔም እንደዛ ነበርኩ፣ ግን ስህተት ነው። እውነት ስህተት መሆኑን እኔ አሁን እየተረዳው መጣሁ። በአሁኑኑ ማሰብ ለነገ ጥሩ ነው። ለነገ ምንም እንከን አይኖርም። በትዳር ውስጥ ስትኖሩም ትዳራችሁ ላይ ምንም ነገር አይኖርም። በሰላም ትኖራላችሁ። ሀገር ስትገቡ የሚያሰባችሁት ሁሉ ይሳካል። አላማችሁን አንድ ነገር አሳክታችሁ እየተንቀሳቀሳችሁ ትኖራላችሁ። ግን ከአሁኑኑ ካላሰብን አላማ ከሌለን ከንቱ ነን። እውነት አላማ ሊኖራችሁ ይገባል። አላማችሁን አስተካክሉ። ለነገ ተመኙ። አላህ ያሳካል። የሁላችሁም ሀሳብና ህሊናችሁን አላማችሁን አላህ ያሳካላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።